ጨው ላድርግ። ውሃ ጠጣበት እዛ ጋር።
አለ ሚጥሚጣ ምንድን ነው? አንተ ሚጥሚጣ ምንድን ነው?
በጣም ተቃጥሎ ሐሰተኛ ያወራውን።
ኧረ በእናትህ አንተ ያማል። አልጮትም የምር ይቅር። ምን አይነት ቀን ነው በእናታችሁ?
እሺ ቅመስ። ተልባ በጥባጯ እያለች ተልባ
ያው ጎመን ቀጣሿ የምትመጣ ወይኔ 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 ወይኔ።
ከበላ በኋላ ትዝ አለ ማለት ነው። ሚስትህን ስደድ በሬህን እረድ።
ኧረ በእናትህ አንተ የሀገሬ ሰዎች ተጠንቀቁ። የሰው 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 ወይኔ ወይኔ ወይኔ።
Okay።
ትንሽ ምናምን የለውም እኮ ሚጥሚጣ ሚጥሚጣ ያቃጥላል።
ምናምን በዛ ስል ብዙ ያቃጥላል። አነስ ያለ ነው የሚያቃጥለው።
ኧረ እባክህ።
ውድና የተከበራችሁ ቤተሰቦቻችን ያ በልቷል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የጉረኛ ሚዲያ ቻናል ተከታታዮች እንዴት ናችሁ? ቤተሰቦቻችን ከኤርሚያስ ጋር ያለው challenge አሁንም ቀጥሏል። ባለፈው እንዳልኳችሁ ኤርሚያስ ከአያቱ ጋር ነው የሚኖረው። ከአያቱ ጋር እስከኖረ ድረስ ደግሞ ከሳቸው ምሳሌያዊ አነጋገሮችን ማወቅ አለበት ብዬ አሰብኩኝ። አንድ 10 የሚሆኑ ምሳሌያዊ አነጋገሮችን አዘጋጅቼለታለሁ። እኔ የምጠይቀውን ምሳሌያዊ አነጋገሮችን ይሞላበታል ማለት ነው። በትክክል የማይሞላ ከሆነ እዚህ ጋር የምታዩትን ሚጥሚጣ ይበላል ማለት ነው። ባለፈው ጨው አብልቼው ነበር። ዛሬ ደግሞ ሚጥሚጣ ሳዘጋጅለት ምን እንደሚል አብረን እናያለን። ቪዲዮውን ትወዱታላችሁ ብዬ አስባለሁ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቷን በመጫን ቤተሰብ መሆናችሁን አትዘንጉ። መልካም ቆይታ ይሆንላችሁ። ያው ተመልሰን መጥተናል። ኤርሚያስም ተዘጋጅቷል ጥያቄዎችን ለመጠየቅ። ያው ከአያቱ ጋር እንደመኖሩ ምሳሌያዊ አነጋገሮችን መመለስ አለበት ብዬ ስላሰብኩኝ በጣም ደብሮታል። ባለፈው ጨው አስበልቼዋለሁ። ዛሬ ደግሞ ሚጥሚጣ አዘጋጅቼ 10 ጥያቄዎች እንደባለፈው እዚህ ጋር ተዘጋጅቷል። ያው እንደባለፈው ቪዲዮ ጥያቄዎቹ ቁጥር አላቸው። የፈለገውን ጥያቄ ለራሱ መርጦ መጠየቅ አለበት። ስለ ጥያቄው ምንም የሚያውቀው የ idea የለውም። ምሳሌያዊ አነጋገር መሆኑን ብቻ ነው የሚያውቀው። የትኞቹ እንደሆኑ ምንም የሰማው ነገር ስለሌለ እኔ ጠይቀዋለሁ። ከዛን ይሞላበታል። ከተሳሳተ ሚጥሚጣውን በማንኪያ ይበላዋል ማለት ነው። በጣም አሪፍ ቪዲዮ እንደሚሆን ተስፋ አለኝ። ቪዲዮውን like በማድረግ ጀምሩ። አብራችሁን ነው።
10 እሺ።
10 ቁጥር ከትልቁ ጀመረ ማለት ነው። 10 ቁጥር ከባድ ይሆናል ብሎ አስቧል ማለት ነው።
ውሃ አዘጋጅተህልኛል ግን?
ውሃ በሃይላንድ እዛ ጋር አለ። የመጀመሪያ 10ኛ ቁጥር ላይ ያለው መች መጣሽ ሙሽራ ትጨርስበታለህ ማለት ነው። መች መጣሽ ሙሽራ ካጣ ሚጥሚጣውን ይልሳል። ከዛ መልሱ ይመለስለታል ማለት ነው። እናንተም እስከዛ እየመለሳችሁ ማለት ነው comment ላይ።
መጣሽ ሙሽራ።
መች መጣሽ ሙሽራ።
ኧረ በቃ አላስታውሰውም። የምር መች መጣሽ ሙሽራ።
በመጀመሪያ ሚጥሚጣ ሊበላ ነው ማለት ነው።
መች መጣሽ ሙሽራ።
መች መጣሽ ሙሽራ። በመጀመሪያነት ሚጥሚጣ በልቷል ማለት ነው። መች መጣሽ ሙሽራ።
አላውቀውም በቃ እባክህ።
በቃ እሺ።
ግን አንተ ከምትመጣ የተሻለ ነገር የለም። ጥሩ ነገር ለምን ነው ባለፈው
ጨው ላድርግ እንደባለፈው ጨው ላድርግ።
ይኸው አይበቃም?
እሺ ብላ። እሺ ሚጥሚጣ።
ብላ። አንተ ትን ሊለኝ ሁላ እኮ ይችላል።
ያው እዛ ጋር ውሃ አለ። እንደ ሚጥሚጣ ምን ያህል እንደሚያቃጥል እናንተ ታውቃላችሁ። ኤርሚያስ wow፣ ውሃ ጠጣበት እዛ ጋር ውሃ ባይላ እንዳለ እዛ ጋር ውሰድና ጠጣ። ስለዚህ ኤርሚያስ ሚጥሚጣውን በልቷል። መች መጣሽ ሙሽራ መች ቆረጠምሽ ሽምብራ ነው መልሱ። ትክክለኛ መልሱ እንዴት ነው? መች መጣሽ ሙሽራ
አይ ነው የምር አውቀው ነበረ እግዚአብሔርን።
ታዲያ ለምን አልመለስክም?
በቃ አልመጣልኝ።
መች መጣሽ ሙሽራ መች ቆረጠምሽ ሽምብራ ነው የሚሆነው።
አለ ሚጥሚጣ ምንድን ነው?
ውሃ ጠጣ በዛ ጋር ይምር።
አይ ይቅርብኝ መሰለኝ ይሄ ነገር ይቅርብኝ።
አንዴ ተጀምሯል፣ አንዴ ተጀምሯል። ስለዚህ ጨዋታው እንደምንም ብሎ ማለቅ አለበት ማለት ነው።
አይ በዚህ ሁኔታ አይቀጥልም።
ከዚሁ ከባዶቹ እንደውም ያሰብኩት አንድ ይሄ ያለ ሌላ ሁለት ሶስት ይቀራል መሰለኝ። በጣም ከባድ ይመልሳቸዋል ብያለሁ። ሌሎቹን ቀለል ቀለል ነው ያልኩት።
ስለዚህ ከ1 እስከ 9 ይቀርሃል ማለት ነው። ከ1 እስከ 9።
ውሃ ውሃ ውሃ።
ወተት መጠጣ ይዛጋ።
አንተ ሚጥሚጣ ምንድን ነው?
በጣም ተቃጥሏል። ከባድ ጨዋታ እንደሚሆን
ውሃ ያብሳል ይባላል እኮ።
ከዛ የሚበልጥ አስቤ ነበር። እስቲ ስለዚህ አሁን ከ1 እስከ 9 ይቀሩታል። ደስ ያለህን ምረጥ። አሁን የተመቸውን ቁጥር ማለት ነው። የተመቸውን ቁጥር።
ቆይ ግን አንተ ቂም አለህ እንዴ?
ቂም አይደለም።
ባለፈው ጨው፣ አሁን ሚጥሚጣ።
የጨዋታ እኮ።
ኧረ እንደዚህ አይነት ጨዋታ ይቅር። ይሄ የአፋር ቀን
Just ለ fun ነው። Just ለ fun ነው። ስለዚህ ምረጥ።
2 ይሁን እስቲ።
2 ቁጥር፣ 2 ቁጥር፣ 2 ቁጥር። ሐሰተኛ ሲናገር ይታወቃል። ሐሰተኛ ሲናገር ይታወቃል።
ኧረ በመድኃኒዓለም።
ይሄ ምርጥ ምሳሌያዊ አነጋገር ነው። ሐሰተኛ ሲናገር ይታወቃል ብለን ጨርስበታል። መልስ እሺ። እናንተም እየመለሳችሁ ማለት ነው። የዚህኛው ምሳሌያዊ አነጋገር
ሐሰተኛ ሲናገር ይታወቃል።
ሐሰተኛ ሲናገር ይታወቃል።
ሰምቼው እራሱ አላውቅም ይሄንን።
ኧረ ውይ፣ በቃ ዛሬ ተጎድተሃል።
የምር።
ዛሬ ምሳሌያዊ አነጋገር አያትህን አትጠይቅም? እማዬ
ሐሰተኛ ሲናገር ይታወቃል።
ሐሰተኛ ሲናገር ይታወቃል ነው የሚባለው። ስለዚህ ምንድን ነው የሚሆነው?
አላውቅም።
እሺ ቅመስ፣ እሺ ቅመስ። ስለዚህ ይቀምሳል ማለት ነው።
ምንድን ነው ቀላል ቀላል ጥያቄ አላልክም እንዴ?
ቀላል ቀላል ጥያቄ ነው። ሞልቷል። ምን ይሄኛው ጭራሽ ሰምቼው አላውቅም አለ። የቅድሙን ደግሞ አውቀው ነበር አለ።
የቅድሙንማ አውቀዋለሁ የምር ረስቼው።
ቀጣይ ደግሞ ምን እንደሚል እስቲ አብረን እናያለን። Go ahead. ሐሰተኛ ሲናገር ይታወቃል የሚለውን ጭራሽ ሰምቼው አላውቅም ብሏል። ውድና የተከበራችሁ ቤተሰቦቻችን ሁለት ጊዜ ሚጥሚጣ በልቷል ማለት ነው ኤርሚያስ።
እኮ በእናትህ እንዴ
እሺ ብላ ጓደኛዬን አሰቃየሁት። ይቅርታ ይቅርታ አድርግልኝ። ሁለተኛ አይደገመኝም። ሁለተኛ በቃ ሲጀምር እንደዚህ እንትን ነገር አልጀምርም ከሱ ጋር ጨዋታ። ደግሞ እየፈራ ነው የሚጎርሰው። ቶሎ ብለህ ውሃ ጠጣበት። ቶሎ ብለህ ውሃ ጠጣበት። በጣም ያሳዝናል። ሐሰተኛ ሲናገር ይታወቃል በሶስ ሐሰተኛ ሲናገር ይታወቃል በሶ ሲበሉት ያንቃል ነው የሚባለው።
ይሄንማ ሰምቼዋለሁ።
ኧረ የምር ነው?
የምር ሰምቼዋለሁ።
እኔ እንደውም እርግጠኛ ነኝ ከዚህ ሁሉንም ይመልሳል ብዬ expect አድርጌ ነበር የመጣሁት። ያኔ አብረን ስንማርም አማርኛ ላይ በጣም top ስለሆነ ሐሰተኛ ሲናገር ይታወቃል በሶ ሲበሉት ያንቃል ነው ትክክለኛ መልሱ ማለት ነው።
ሚጥሚጣ ሲበሉት ያንቃል።
አይደለም፣ በሶ ሲበሉት ያንቃል ነው ትክክለኛ ምሳሌያዊ አነጋገሩ። Like እያደረጋችሁ ሁሉ የተከበራችሁ የጉረኛ ቻናል ተከታታዮች፣ ስለዚህ ስምንት ጥያቄዎች ይቀሩ። ውሃ ጠጣበት። እሺ።
እባክህ ቀጥል፣ ሂድ፣ ውሃ።
እሺ፣ መልስ፣ እሺ፣ መልስ።
4።
4 ቁጥር፣ 4 ቁጥር።
ኧረ አምላኬ።
እሺ፣ ከሁለተኛው አሁን ከተጠየቀው ከ2 ቁጥሩ ጋር ተመሳሳይ ነው። ሐሰተኛ ያወራውን
ኧረ በእናትህ አንተ ያማል።
ይሄም እኮ ምሳሌያዊ ነገር ነው። ሐሰተኛ ያወራውን ነው የሚባለው። ሐሰተኛ
አላውቀውም፣ በቃ አልጮትም። የምር ይቅርታ። አንድ የማውቀው ነገር የለም። ከየት ነው ሰብስበህ ያመጣኸው?
ይሄ ሞልቷል እኮ መጽሐፍ ላይ ምናምን ሞልቷል። ይሄ ሐሰተኛ ያወራውን።
እንዴ ያማል።
ውድና የተከበራችሁ ቤተሰቦቻችን እናንተም እየመለሳችሁ comment ላይ ማለት ነው። ሐሰተኛ ያወራውን የሚለውን ምሳሌያዊ አነጋገር ስንጨርስበት መልሱ ምንድን ነው የሚሆነው የሚለውን በዚህ አይነት እኮ በቃ ሁሉንም በልተህ ጨርሰሃል ማለት ነው።
አላውቀውም በቃ እንዴ።
የምር ነው።
ያው
እሺ እንቀጥል።
ኧረ ሳው በእናትህ በቃ
አንተ ጋርማ በጨዋታው ህግ መሰረት ሚጥሚጣ መቅመስ አለ።
ይቅር። ኧረ እባክህ እንዴ የሌለ ጥያቄ ነው።
ከዚህ በኋላ እኮ ጫን ከዚህ በኋላ እኮ ጫን እያለ እኮ ነው የሚሄደው።
የሚታወቀው በስነ ስርዓት ኧረ እባክህ።
አይደለም ፈተና ጥያቄው ሳይሆን ከዚህ በኋላ የምንሰራቸው ቪዲዮዎች ራሱ ባለፈው ጨው በላ፣ አሁን ሚጥሚጣ በላ። ከዚህ በኋላ ደግሞ ሌላ ከባድ ከሚጥሚጣ ከበድ ያለ ነገር ነው የሚጠብቀው። ስለዚህ ቅመስና እሺ እንሂድ። ልመልስ ቶሎ ሰዓት ላለመጨረስ ማለት ነው። ቶሎ።
መልሶ በቃ ቦነስ ይሁንኝ። በቃ እንደ ቦነስ ሳልቀምስ ይዘለል ማለት ነው።
ለምን?
እንዴና
ግን እኮ በጨዋታው ህግ መቅመስ አለብህ። ትንሽም ቢሆን ቅመስ፣ ለደንቡ ቢሆን ትንሽም ብትሆን በጫፍ በጫፍ ቢሆን ቅመስ፣ ለደንቡ ቢሆን ደንብ ነው።
የምን ደንብ ምናምን?
በቃ ህግና ደንብ ነው መከበር አለበት።
አንተ የሌሉ የማይታወቁና እዛ ፈልፍለህ
ያሌሉ ቢሆን እስኪ ይሄ እነኚህ የጠየኳቸው
ቢኖርም አይደለም፣ ምሳሌ በደንብ የምንናገራቸው
እሺ፣ ምሳሌ አነጋገር ማወቅ አለበት።
እንትንም
ከአያቱ መማር አለበት።
እባክህ።
በቃ ለደንቡ ቢሆን አዎ ቀምሷል። ስለዚህ መልሳለሁ ማለት ነው። ሐሰተኛ ያወራውን ፈረሰኛ አይመልሰው የሚባለው፣ ፈረሰኛ አይመልሰውም የሚባለው።
አዎ ማለት ነው።
ስንት ቁጥር? ስንት ቁጥር? ስንት ቁጥር? ውድና የተከበራችሁ ቤተሰቦች ስንት ቁጥር?
ትቆርጠዋለህ። የተወሰኑ ጥያቄዎች ያሳየኝ።
አይ
እንደ ሆነ ተቃጠልክ እኮ አንተ። ኧረ ደብራል። ኧረ ሳብ በእናትህ አንተ ከየት ከየት ነው ያመጣው?
እነኚህ ከባድ ናቸው። እስካሁን ያገኛቸው ታውቃቸዋለህ። እስኪ አንተ ምረጥ። ስለዚህ ሰባት ጥያቄዎች ይቀሩታል። ሰባት ጥያቄዎች ይቀሩታል።
እያላበኝ ነው?
ሰባት ጥያቄዎች ይቀሩታል።
የምር እያላበኝ ነው።
ሰባት ጥያቄው ይሄኛውን ይመልሰዋል። በእርግጠኝነት ይሄኛውን ይመልሰዋል። የምር ይሄኛውን ትመልሰዋለህ። የሞተው ባልሽ
የገደለው ወንድምሽ።
አዎ፣ ይሄኛውን ይመልሰዋል፣ ይመልሰዋል።
ተመስገን ተመስገን ተመስገን።
ያ ማለት ሀዘንሽ ቅጣጣ ከቤትሽ አልወጣ እንደሚባለው ማለት ነው። የሞተው ባልሽ ገዳዩ ወንድምሽ የሚለውን መልሷል ማለት ነው። እንደዚህ አይነት በጣም ቀላል የሆኑ ጥያቄዎች ስላሉበት ማለት ነው።
ሶስት ሶስት ይሁንልኝ። ሶስት ሶስት።
በጣም ቀላል የሆኑ ጥያቄዎች ስላሉበት ማለት ነው።
አፍጥሩ ሶስት።
3 ቁጥር የቱ ጋር ነው ያለችው? እችኛዋ መሰለችኝ። 3 ቁጥር፣ 3 ቁጥር፣ 3 ቁጥር። ጅብ የማያውቁት ሀገር ሄዶ እስቲ መልሰው።
እቺን አውቃታለሁ። አውቃታለሁ አውቃታለሁ። ጅብ የማያውቁት ሀገር ሄዶ ቁርበት አንጥፉልኝ አለ ነው።
ጋዢ እኔ እኮ ብያለሁ፣ የሚከብዱት ቅድም እንትን ያላቸው ናቸው የሚከብዱት እንጂ ሌሎቹ እንደሚመልሳቸው በጣም እርግጠኛ ሆኜ ነበር። ጅብ የማያውቁት ሀገር ሄዶ ቁርበት አንጥፉልኝ አለ ይባላል ማለት ነው። አንተ ግን አቃጥሎ ነው የምትለው።
ኧረ እባክህ እስኪ እንካ።
እንዴ ለምን?
እንካ እስኪ አንድ።
አይንም አይንም አይንም።
የምር አንድ።
አይንም።
እና ታዲያ ምንድን ነው?
ጥያቄው አቅራቢ እስከሆንኩ ድረስ እንደዚህ አይነት ቀላል ቀላል ጥያቄዎችን ስላሉ እንትን ይላል ብዬ አስባለሁ።
አይ አንዳንዴ እኮ ማለት ነው ስሜቱን የቃጠሎውን ስሜት ለመረዳት ራሱ እኮ መቅመስና ይሄ ልጅ እውነቱን ነው ውሸቱን ነው የሚለውን ራሱ እኮ ማረጋገጥ ይችላል። ትንሽ ቀመስ አድርገህ ማለት ነው።
እሺ፣ ስለዚህ ስንት ጥያቄዎች ይቀሩታል? አምስት ጥያቄዎች ይቀሩታል ማለት ነው።
ሰባት ይሁን።
7 ቁጥር ማለት ነው።
ሰባት፣
7 ቁጥር። ውድና የተከበራችሁ ቤተሰቦቻችን ጨዋታውን እንደወደዳችሁ ትልቅ ተስፋ አለኝ። ከኤርሚያስ ጋር ምሳሌያዊ አነጋገሮችን እየጠየኩት ነው፣ እየመለሰ ነው ምሳሌያዊ አነጋገሮችን። ከዛን ካጣ ደግሞ ሚጥሚጣ ያበላሁት ነው። I'm sorry, I'm sorry big። እችኛውን ይመልሳል አይደለም። እንደዚህ ጥያቄዎችን ማምጣት አልነበረብኝም። ጆሮ ምን ነው አታድግ ቢሉት፣ ጆሮ ምን ነው አታድግ ቢሉት፣ እችኛዋን ካጣማ ውርደት ነው፣ ውርደት ነው። እቺን ካጣኝ ውርደት ነው። የምር ነው።
አዎ። ጆሮ ምን ነው
ጆሮ ምን ነው አታድግ ቢሉት፣ ኧረ አንተ እቺን የምር እርግጥ እቺን እንደውም እኔ ከሌሎች እንደውም እቺኛውን ይመልሳል ብዬ ነበር። ጆሮ ምን ነው አታድግ ቢሉት፣ እናንተም comment ላይ እየመለሳችሁ ውድና የተከበራችሁ የጉረኛ ቻናል ተከታታዮች ጆሮ ምን ነው አታድግ ቢሉት
አታድግ ቢሉት? ክፉ እንዳልሰማ ብዬ።
No፣ አይደለም፣ አይደለም፣ አይደለም። ስለዚህ
ጆሮ ምን ነው አታድግ ቢሉት አላውቀውም። አላውቀውም።
እንዴት ነው ግን? ቆይ።
አላውቀውም። እንዴ እኔ ከባድ ከባድ
ስለዚህ ይሄ ከባድ ነው።
አዎ አላውቀውም።
ውድና የተከበራችሁ ቤተሰቦች ይሄ ጥያቄ ከባድ ነው። እናንተ comment ላይ መልሱ። ይሄ ጥያቄ ከባድ ነው። እኔ እንደውም በጣም የሞተ ቀላል ጥያቄ፣ ማንም ሰው የሚያውቀው ጥያቄ።
ኧረ እባክህ።
የምር በጣም አውቆ ነበር።
ታውቀው ነበር በፊት? በፊት?
የምር።
ኧረ።
የምር አውቆ ነበር። እኔ በፊት ጥያቄውን ከማምጣቴ በፊት ራሱ እኔ አውቆ ነበር።
አላውቀውም። ጆሮ ምን ነው አታድግ ቢሉት።
ጆሮ ምን ነው አታድግ ቢሉት፣ በጣም ይሄ ቀላል ጥያቄ እኮ ነው። በጣም የሞተ ቀላል ጥያቄ ማለት ነው።
አላውቀውም። ወይ ምን አይነት ቀን ነው በእናታችሁ?
እሺ ቅመስ። የዛሬው የሚጥሚጣው እንደውም ቀላል ነው። ከዚህ በኋላ ያሰብኩት ሌላ ምርጥ ምርጥ አልነግርም፣ ግን ከሚጥሚጣ በጣም የባሰ የሚያቃጥል ነገር አስቤያለሁ።
በቀጣይ ቪዲዮ እንገናኛለን ማለት ነው።
አልፈልግማ።
የትኛውን ጥያቄ ደግሞ ስመልስ ጆሮ ምነው አታድግ ቢሉት ጉድ እየሰማው ልደግ አለ።
ጉድ አልሰማ ብዬ ምንድን ነበር ያልኩት?
እንጃ። ጉድ እየሰማው በየት ልደግ አለ ጆሮ ምነው አታድግ ቢሉት ማለት ነው። ውሃ ግን እየጠጣህ በጣም አሳዘነኝ። በጣም ጓደኛዬን በጣም ወደዋለሁ፣ ግን እሱ ላይ እያረኩት ያለው ግፍ በጣም እያሳዘነኝ ነው። ስንት ጥያቄ ነው የቀረክ? አራት ጥያቄ። ስንት? 5 ቁጥር። ታዲያ በአፍ አታወራም እንዴ? 5 ቁጥር፣ 5 ቁጥር፣ 5 ቁጥር።
ትንሽ ምላሴ ልዘፍዝፈው ብዬ እኮ።
Wow wow፣ 5 ቁጥር።
አንተ እያላበኝ ነው እኮ የምር እግዚአብሔርን ይኸው።
ውይ፣ ውድና የተከበራችሁ ቤተሰቦቻችን ኤርሚያስ በጣም ተጎድቷል። በጣም አሳዝኖኛል።
አልመልሰውም።
እችኛ በጣም ቀላል ጥያቄ ነኝ። የመጨረሻ ወደ መጨረሻ ላይ በጣም የሞቱ የሞቱ ጥያቄዎችን የቀሩ ማለት ነው። ሚስትህን ስደድ በሬህን እረድ።
ኧረ በእናትህ አንተ
እንዴ እቺንም ሰምተህ አታውቅም?
ሚስትህን ስደድ
በሬህን እረድ ትጨርስበታለህ ማለት ነው።
ምሳሌ አነጋገር አላውቅም ማለት ነው። በቃ።
እንዴ እቺ ሲጀመር እኔ በፊትም አውቃለሁ። በፊትም ጥያቄውን ከማምጣቴ በፊት ማለት ነው። እናንተም እየመለሳችሁ
ሚስትህን ስደድ በሬህን እረድ።
ብለህ ጨርስብን ማለት ነው።
ሚስትህን ስደድ በሬህን እረድ። አላውቅም።
ምንም ማድረግ አልችልም።
ኧረ ምን ይሻለኛል? ጨጓራዬ ተቃጠለ።
ምንም ማድረግ አልችልም ማለት ነው። ውድና የተከበራችሁ ቤተሰቦቻችን ጨዋታው ሕግ መሰረት ጥያቄውን ከሳተ ሚጥሚጣውን ይበላል ማለት ነው። እየጠበቅን ነው መልስ ለመመለስ ማለት ነው።
ጨዋታው ምንም ቦነስ የሚባል ነገር የለውም።
የለውም፣ የለውም፣ የለውም። ይሄ ጨዋታ ቦነስ ምናምን አይደለም። ሚስትህን ስደድ በሬህን እረድ የሚለውን እናንተም እስከዛ እየመለሳችሁ ማለት ነው። ውድና የተከበራችሁ ቤተሰቦቻችን ቅመስ ቅመስ ቅመስ።
እንዳትቀር ከመንገድ።
ቅመድ።
እንዳትሄድ ወደ መንገድ።
እንዳትሄድ ወደ ዘመን። እሺ ቅመስና ስለዚህ ከዚህ በኋላ ሶስት ጥያቄዎች ይቀሩታል ማለት ነው። ውድና የተከበራችሁ የቤተሰቦቻችን።
ኧረ ጎበዝ ምን ይሻላል? ሚጥሚጣውን ልጨርሰው እኮ ነው።
በቃ ጨርሳ። ሲጀመር ሚጥሚጣ ለአንተ ነው።
ኧረ እባክህ። ወይኔ እናቴ።
I'm sorry, I'm sorry. እያጣጣመ ነው፣ enjoy እያደረገ ነው ሚጥሚጣ Wow wow! ጥያቄውን መልሰዋል ማለት ነው። ውድና የተከበራችሁ ቤተሰቦቻችን የዚህ ምሳሌያዊ አነጋገር መጨረሻው ሲያልቅ ሚስትህን ስደድ በሬህን እረድ ይላል ባለጌ ዘመድ።
አንተ ራሱ ባለጌ ነህ። ከአንተ የበለጠ ባለጌ አለ?
ሚስትህን ስደድ በሬህን እረድ ይላል ባለጌ ዘመድ ይላል። ምሳሌያዊ አነጋገር።
በቃኝ ይብቃኝ።
ሶስት ነው የቀረው።
በቃ ካልመለስኩ ግን አልጫልባ።
ሶስት ነው የቀረው፣ ጨርሷል ማለት ነው።
ከሰባት ሁለት መለስኩ ማለት ነው። አምስት አጣሁ ማለት ነው።
ስንት ቀረ? 6 ቁጥር፣ 8 ቁጥር እና 9 ቁጥር ቀረ ማለት ነው።
እሺ 8 እስቲ።
8፣ 8፣ 8፣ 8። አዎ እቺንም እመልሳለሁ። የሀገሬ ሰዎች ተጠንቀቁ።
ተጠንቀቁ።
የሀገሬ ሰዎች ተጠንቀቁ የሚለውን ምሳሌያዊ አነጋገር ሲጨርሱበት ምን የሚሆን ይመስላችኋል? ውድና የተከበራችሁ ቤተሰቦቻችን
የሀገሬ ሰዎች ተጠንቀቁ። በቃ
ያልቅበታል። የሀገሬ ሰዎች ተጠንቀቁ
እንዳታልቁ።
እንዳታልቁ። እኔ እንደውም እነኚህ ምሳሌያዊ አነጋገሮችን ከአያቱ ይሰማቸዋል።
የሀገሬ ሰዎች ተጠንቀቁ።
ስለዚህ አስበው
ኧረ እባክህ አያቴ አማርኛ አስተማሪ መሰለች።
ብትሆንም ያ ትላልቅ ሰዎች ያውቃሉ፣ ምሳሌያዊ አነጋገሮችን ያውቃሉ። አንተ አሁን የኔ እሷ ስትል ራሱ ወይ ልብ ብለህ ላሰማ ትችላለህ እንጂ።
የሀገሬ ሰዎች ተጠንቀቁ። እስቲ አንዱን ፊደል ንገረኝ። የመጀመሪያውን አንዷን ፊደል።
የመጀመሪያውን የሀገሬ ሰዎች ተጠንቀቁ። እሺ።
የሀገሬ ሰዎች ተጠንቀቁ።
የ
የ
አታገኘውም፣ አታገኘውም። ይሄኛው
እሺ፣ ሁለተኛው
ሰ
የሀገሬ ሰዎች ተጠንቀቁ፣ የሰው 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 የሰ
ከሰ ቀጥሎ ረ። አመልሰው።
የሰ የሰረ የሰረ የሰ የሀገሬ ሰዎች ተጠንቀቁ፣ የሰረ
አይመልሰው። በቃ ቅመስ።
የሰወረን ከሚጥሚጣ፣ የሰወረን ከሚጥሚጣ።
የሰረረረን።
አንተ በጣም እያቃጠለኝ ነው። እግዚአብሔርን የምር እዚህ ጋር ሁሉ እያቃጠለኝ ነው።
ጨርሳል እኮ፣ ጨርሷል። ውድና የተከበራችሁ ቤተሰቦቻችን
ከ10 2፣ oh my God።
ጨርሷል ማለት ነው። ስለዚህ እችኛውን መልስለትና ሚጥሚጣውን በልቶ ሁለት ጥያቄ ብቻ ይቀረዋል። 6 እና 9 ቁጥር ብቻ ይቀረዋል ማለት ነው። ይሄ ጉረኛ ሚዲያ ነው። ለምን?
ከ10 2።
እንደዛ የሚለው comment ይኖራል ብዬ አስባለሁ። እንዴት at least 50 50 መመለስ አለበት። ኢትዮጵያዊ እስከሆነ ድረስ ምሳሌያዊ አነጋገሮችን ማወቅ አለበት። አብረን ስንማር ደግሞ አማርኛ subject ላይ በጣም top እንደሆነ አውቅ ነበር። ለዛ ነው እቺን game ያዘጋጀለት፣ ምን ያህል እስቲ ምሳሌያዊ አነጋገሮችን ይመልሳል የሚለው ማለት ነው። ስለዚህ ወደ መልሱ ስንሄድ ማለት ነው፣ የሀገሬ ሰዎች ተጠንቀቁ፣ የሰረቁት ስጋ ያስይዛል መረቁ። የሀገሬ ሰዎች ተጠንቀቁ፣ የሰረቁት ስጋ ያስይዛል መረቁ የሚለው ማለት ነው። የዚህኛው ምሳሌያዊ አነጋገር መጨረሻው ማለት ነው። ውድና የተከበራችሁ ቤተሰቦቻችን ሁለት ይቀረዋል። ስድስት።
6፣ 9 ይሁን እንደውም።
9። እሺ።
እናቴ።
9፣ 9፣ 9።
ወይኔ ወይኔ ወይኔ።
Okay፣ እሺ። ሆድን በጎመን ቢደልሉት።
ወይኔ እቺን አውቃታለሁ። ሆድን በጎመን እችንማ እቺን አውቃታለሁ።
እስቲ መልሳ። እሺ።
ሆድን በጎመን ቢደልሉት ዳገቱ ላይ ሆድን በጎመን ቢደልሉት ጉልበት ዳገት ላይ ይለግማል።
እንካ መልሷል። እችኛውም መልሷል።
ላቤን አየዋ።
ሆድን በጎመን ቢደልሉት ጉልበት በዳገት ይለግም።
ጉልበት
መልሷል። እችኛውም ማለት ነው። እችኛውም መልሷል። ተሳክቶለታል ማለት ነው። ውድና የተከበራችሁ 6።
6። The last but not least.
የመጨረሻውን ጥያቄ ከመጠየቄ በፊት የዛሬውን ጨዋታ እንዴት አየህ? የዛሬውን game።
It's boring፣ የምር ያስጠላል።
አይደለም፣ እስቲ ሀሳብ አስተያየት መደበር አይደለም፣ ይሄ ጨዋታ ነው።
ይደብራል። አይ እሱ ላይ ይደብራል። አይደለማ። አንደኛ ጥያቄዎቹን በጣም አከበድካቸው።
አንተ ምሳሌ፣ እኔ እኮ አይደለም ምሳሌ
አይደለማ። ስለ እኮ ምሳሌ አነጋገሮች እኮ ውስጥ የሚቀሩት በብዛት ሲነገሩ ምናምን፣ ይህንን አሁን ሲነገር ሰምቼ አላውቅም። በተለይ አንድ 10ኛው መጀመሪያ ላይ፣ ሁለተኛው ምናምን ላይ ነበረው። ያችኛዋ የእንትኗ የሰርገኛ እንትን የምትለዋ ሽምብራ ምናምን የምትለዋ እሷ ረስቻለሁ።
እኔ እንደውም ቀላል ቀላል ጥያቄዎችን ያዘጋጀሁላችሁ።
ኧረ እባክህ፣ ከዚህ በለጠ ከባድ ቢሆን ምን ልታደርግ ነበር?
ከባድነት አይደለም። ውድና የተከበራችሁ ቤተሰቦቻችን፣ እስቲ ወደ መጨረሻው ጥያቄ ስናልፍ ተልባ በጥባጭ እያለች፣ ተልባ በጥባጭ እያለች፣
ተልባ በጥባጭ እያለች።
ተልባ በጥባጭ እያለች፣ እናንተም እየመለሳችሁ ማለት ነው ይሄንን ጥያቄ። ተልባ በጥባጭ እያለች።
ይህን ራሱ አውቀዋለሁ። ተልባ በጥባጯ እያለች ምን ባያን ምች መታት ነው የሚባለው።
እሺ፣ ምን ባይሆን? እሺ።
የምር ተልባ በጥባጯ እያለች ምች የማይመታው ደግሞ ምን ሲሆን፣ ተልባ በጥባጯ እያለች ምች መታት።
ስለዚህ እስቲ መልሷል። ጌትና ግማሹን የመለሰው፣ ግማሹን የመለሰው። ስለዚህ ግማሹን ስለመለሰ ትንሽ ይቅመስ፣ ትንሽ።
ኧረ በእናትህ።
ትንሽ ነው። ግማሽ መልሳል፣ ግማሽ መልሳል። ስለዚህ መተው አይቻልም። ግማሽ ግማሽ mark ነው የሚያዘው ቢባል ትንሽ እንትን ማለት አለበት።
ተልባ በጥባጯ እያለች ተልባ በጥባጯ እያለች ምን ወቋጫን ምች መታት፣ ወቋጫን ምች መታት።
ስለዚህ ትንሽ ቅመስና መልስላለሁ። ትንሽ ቅመስ፣ ትንሽ ትንሽ፣ ለደንቡ ማለት ነው። ትንሽ።
ምንድን ነው ደንብ ስርዓት ምናምን?
የጨዋታው ደንብ ነው። የጨዋታው ደንብ ስለሆነ።
ደንቦች ጋር ነው እንደሚሰራው።
አዎ፣ ደንቦች ጋር ነው የምሰራው። ትንሽ ቅመስ። እሺ።
ትንሽ ምናምን የለውም እኮ፣ ሚጥሚጣ ሚጥሚጣ ያቃጥላል።
ለምን በዛ ሲል ብዙ ያቃጥላል፣ አነስ ሲል ያለ ነው የሚያቃጥለው።
ኧረ እባክህ።
ውድና የተከበራችሁ ቤተሰቦቻችን ያ በልቷል ማለት ነው። ሚጥሚጣውን ቀምሷል። ተልባ በጥባጯ እያለች ተልባ
ያው ጎመን ቀጣሿ የምትመጣ ወይኔ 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 ወይኔ።
ከበላ በኋላ ትዝ አለ ማለት ነው።
አውቀዋለሁ ብያለሁ እኮ የምር። አይ አውቀዋለሁ።
በጣም አይደለም፣ በጣም አቃጥሏል መሰለኝ የሚጣው።
ይጠፉብሃል። አቃጥሎሃል።
ውድና የተከበራችሁ የጉረኛ ሚዲያ ቻናል ተከታታዮች፣ ኤርሚያስ ዛሬ ጨዋታውን በጣም ወዶታል። እነኚህ ጥያቄዎች ለራሴ የፈጠርኳቸው ሄጄ እሱ አብሯቸው የሚኖራቸውን አያቱን ጠይቄ ነው ጥያቄውን ይዤ የመጣሁት።
አልወደድኩትም።
ከአያቱ ነው እነኚህ ጥያቄዎች ይዤ የመጣሁት። ከሌላ ቦታ ከየትም አይደለም ያመጣሁት። ስለዚህ ምንም ያካበድኩት ነገር የለም። እንደውም ያውቃቸዋል ምናምን ብዬ ነበር ነው ያሰብኩት። ውድና የተከበራችሁ ቤተሰቦቻችን የዛሬ ጨዋታ ይሄን ይመስል ነበር።
እና ተባብራችሁ ነው እያቃጠላችሁ ታገኛለህ።
የሚጥሚጣ አይገርምም። ቀጣይ ላይ ደግሞ ያዘጋጀው ሌላ ከሚጥሚጣ በላይ የሚያቃጥል እናንተ እስከዛ ገምቱ።
ኧረ በእናትህ። ጨጓራዬን ፈልገዋለሁ።
ከሚጥሚጣ በላይ በጣም የሚያቃጥል ነገር አዘጋጅቼለታለሁ ለውዱ ለኤርሚያስ።
ከእንደዚህ አይነት ጨዋታ ወይም ከእንደዚህ አይነት ጓደኛ ይሰውራችሁ።
ለወንድማችን። ጨዋታ ነው ይሄ። እንደውም ለሱ ለጠቅላላ እውቀት ነው። ከዚህ በኋላ እነኚህ ምሳሌያዊ አነጋገሮችን አይረሳቸውም። ስለዚህ
ኧረ እባክህ አሁን ብትጠይቀኝ ራሱ ላልመልስ እችላለሁ።
በቀጣይ በሚያቃጥል ጨዋታ እስከምንገናኝ ሁላችሁም ባላችሁበት ሰላም ሁኑ።
ቻው።